ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ ስቃችሁ መኪና ይኖራችኋል። በየዙሩ 25,000 ብር። እንደገና በተከሰተ ጊዜያችን በሰባተኛው መኪና የ2022 ሱዙኪ ኤርቲጋ። እንደገና በተከሰተ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የተስፋውንና የአስጨናቂ ቤቶች ናቸው ለሊብሬና ለካርታ የሚሻሙት። ከማን እንደምንጀምር 1,000 ብር ሰጥተን ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የምትመጡት ልትስቁ ነው። ትስቃላችሁ። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። ይህ በየዙሩ 25,000 ብር። እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያሻችሁ ቦታ ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው አዲስ መኪና ለመውሰድ ነው እዚህ የምትመጡት። እዚህ ከመጣችሁ መኪና ይኖራችኋል። እንደገና በተከሰተ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ምሽ ቅድሚያ ከማን እንደምንጀምር ቅድሚያ ቺ ራሱ 1,000 ብር ታስገኛለች። ቀድሞ የነካ ጥያቄውን ይጀምራል። አንድ ሰው መንገድ ላይ አንድ ሰው መንገድ ላይ አንድ ሰው መንገድ ላይ አንድ ሰው መንገድ ላይ ምን ሊበላ፣ እሺ፣ ምን ሊበላ ነው የሚሆነው?
ቺፕስ። ይችላል
አንድ ሰው መንገድ ላይ ምን ሊበላ ይችላል? ቺፕስ። ቺፕስ ሁለተኛው መልስ ነው። ብሩክ አንደኛውን ከመለስክ ወደ እናንተ ይመጣል።
ሳምቡሳ።
ሳምቡሳ አራተኛው መልስ ነው ብሩክ። አንደኛው አንድ ሰው መንገድ ላይ ምን ሊበላ ይችላል? በቆሎ። ሁለተኛው ቺፕስ። ሶስተኛው የሚሞክር ማን ነው? ሶስተኛው እሺ፣ እርጥብ። አንድ ሰው መንገድ ላይ ምን ሊበላ ይችላል? በቆሎ፣ ቺፕስ። ሶስተኛው ሙዝ። አራተኛው ሳምቡሳ። አራተኛው ሳምቡሳ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ ነጭም ጥቁርም ጭስ የሌለው ተሳፍሮ የመጣ ማንንም ያላሳፈረ 00 አዲስ መኪና እዚህ ከመጣችሁ ነው። ታዲያ እንደገና በተከሰ በስድስት ጊዜ ያሸነፈ በሰባተኛው ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። እሺ የተስፋ ቤተሰቦች እንኳን ደህና መጣችሁ በድጋሚ። እሺ አስናቀች እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ጎሽ 25 ሰከንድ አለሽ አስናቀች። ከየት አካባቢ ነበር የመጣችሁ?
ከኮተቤ ገብርኤል።
ከኮተቤ ገብርኤል። ምን ይመነዘራል ሲባል ልትሰሚ ትችያለሽ?
ዶላር።
እ?
ዶላር።
ዶላር። Black black። የምን ጥላ ታውቂያለሽ?
የምን ጠላት?
የምን ጥላ ጥላ?
የጅብ ጥላ።
የጅብ ጥላ። ምን ይጨመቃል?
ልብስ።
በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል?
አንበሳ።
አንበሳ፣ አንበሳ፣ አንበሳ። ምን ይመነዘራል ሲባል ልትሰሚ ትችያለሽ? አስናቁ ምን አልሽ?
ዶላር።
ዶላር ገንዘብ ነው የሚባለው። ለሁለተኛው ገንዘብ ነው የሚባለው። ዶላር black ማን ነው? የምን ጥላ ታውቂያለሽ? የጅብ ጥላ፣ የጅብ ጥላ። ብራቮ። ምን ይጨመቃል? ልብስ፣ ልብስ አንደኛው መልስ ነው። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? የአንበሳ። አዎ፣ አንበሳ። እሺ ዳንኤል እንዴት ነህ?
ሁሉ ጤና ነው?
እግዚአብሔር ይመስገን ሁሉ ሰላም።
ጎሽ። እሺ፣ ምን ይመነዘራል ሲባል ልትሰማ ትችላለህ?
ድፍን ብር፣
ድፍን ብር። የምን ጥላ ታውቃለህ?
የዝናብ ጥላ፣
ዝናብ ሲዘንብ። እሺ። ምን ይጨመቃል?
ጁስ፣
በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል?
የጅብ፣
የጅብ። የጅብ ሆያ ሆዬ ውስጥ ጅብ። ጅብ እኔ እንጃ እስቲ። ምን ይመነዘራል ሲባል ልትሰማ ትችላለህ? ድፍን ብር። የምን ጥላ ታውቃለህ? የዝናብ ጥላ፣ ዣንጥላ። የዝናብ ጥላ። ብራቮ። ምን ይጨመቃል?
ጁስ፣
ጁስ። ፍራፍሬ። ፍራፍሬ። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? የጅብ። የጅብ። እሺ፣ መጥፎ አይደለም። ብርሃኑ እንዴት ነው?
እግዚአብሔር ይመስገን።
ቤቢ ደህና ነች?
ሰላም ነች። እግዚአብሔር።
እሺ። ምን 25 ሰከንድ አለ። ምን ይመነዘራል ሲባል ልትሰማ ትችላለህ?
ቃላት፣
ቃላት። የምን ጥላ ታውቃለህ?
የሰው ጥላ፣
የሰው። ምን ይጨመቃል?
ሀሳብ፣
በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል?
ጥንቸል፣
ጥንቸል። ጥንቸል። ለየት ያለ ሰፈር ነው የመጣችሁት። እንዴት ጥንቸል? ቡሄ ማለት ሆያ ሆዬ ነው፣ አውቃቸዋል። ምን ይመነዘራል ሲባል ልትሰማ ትችላለህ? ቃላት፣ ወሬ፣ ንግግር፣ ንግግር። የምን ፀጉር መሰንጠቅ ነው ሲባል ሰምታችሁ አታውቁም? የምን ጥላ ታውቃለህ? የሰው፣ የሰው፣ ሰው፣ ሰው፣ ሰው ብዙ ነገር ሰው ጥላ አለው። እሳት ብቻ ነው ጥላ የሌለው። ምን ይጨመቃል?
ሀሳብ፣
ሐሳብ፣ ሐሳብ ይጨመቃል። ሐስቤ ልጄን ይላል ደራሲዎች። ጀማሪ ደራሲ 40 ሰው character ይፈጥርና ሁለቱን እንኳን አስወጣ ስትለው ልጆች ሀሳብ ጨምቄ ያመጣኋቸው ሲል ሳይሰራ ይቀራል ቲያትር ወይ ፊልሙ። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? ጥንቸል። መጥፎ አይደለም፣ መጥፎ አይደለም። እሺ ሚኪያስ፣ ሚኪያስ ባለፈው ነበርክ? አንተ ባለፈው 1,000 ብር ያመጣህላቸው?
አይ አላመጣንም። ያኔ
ያን ያላመጣችሁም፣ ዛሬ ነው ያመጣችሁት በአንተ አማካኝነት። እሺ ሚኪ እንዴት ነህ?
እግዚአብሔር ይመስገን።
ስራ ቆንጆ።
ስራ አሪፍ።
ምን ነበር የምትሰራው ሚኪ?
ሹፌር ነበርኩኝ። አሁን ለጊዜው አይደለም።
ሹፌር ነበርክ፣ አሁን ፓይለት።
በሆነ
ለምን ራይድ ነበር የምትሰራው እና አሁን አቀዝቅዘህ አይደለም?
ራይድ ነበረ። አሁን የለም።
አይ አሪፍ። ምን ገጠመኝ አለ በራይድ እንትን ውስጥ?
እስካሁን አጋጣሚ ስለሆነ ምንም ሊመጣ ይችላል።
ሰው ላይ ይመጣል። ሰዎች ዕቃ ረስተው ይወርዳሉ አይደለ?
ይወርዳሉ።
ምን ይረሳሉ ብዙ ጊዜ?
ስልክ፣ ቦርሳ፣
ስልክ፣ ቦርሳ፣ ዣንጥላ፣ የገዙትን ነገር ረስተውት ይወርዳሉ።
የገዙትን ነገር ነው ይወርዳሉ።
ባንክ ቤት ሄዶ የባንክ book ረስቶ የሚሄድ ሰው አያስቅም?
በጣም።
እና በየባንክ ስትሄድ በመስታወት ሳጥን ብዙ አሉ እንትን ተረስተው የሄዱ እቃዎች ማለት ነው። እነሱ አዎ፣ ሰው ደግሞ ዞር ዞር ብሎ አይፈልግም ማለት እኮ ነው።
መታወቂያ ምናምን ይገኛል።
እንግዲህ ብዙ ሁሉም ባንኮች አሁን አንድ ባንክ ቢያንስ 100 ቅርንጫፍ ካሉ 100ም ጋር ዣንጥላ አለ፣ 100ም ጋር የሆነ ካርድ አለ ምናምን ይገርመኛል። እሺ 25 ሰከንድ አለ ሚኪ። ምን ይመነዘራል ሲባል ልትሰማ ትችላለህ?
ሰው፣
ሰው። እንደ ሰፈሩ ነው እኮ፣ እንደ ሰፈሩ ነው። ሁለት ሰው ስትሰጠው ሶስት ሊሰጣችሁ ይችላል የሆነ ቦታ። የምን ጥላ ታውቃለህ?
የዛፍ፣
የዛፍ። ምን ይጨመቃል?
ንግግር።
ንግግር። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል?
እኔ እንጃ፣ እኔ እንጃ ይለፍ።
አንድ ነገር ጥራ። ምን እንስሳ እኮ ነው።
የአንበሳ፣ ነብር፣ ነብር።
የአንበሳ ተብሏል። አንድ ሌላ እኔ እድል ልስጥህ። ለምን አይ ተብሏል። እዚህ ጋር አንበሳ ተይዞልሃል። እሺ አንበሳ ነው ያዝኩት በመላው ውስጥ ነው እያለ ነው። ምን ይመነዘራል ሲባል ልትሰማ ትችላለህ። ሰው። እንዴት ነው እነዚህ 50 ሰዎች ግን ሰው የሚመነዘርበት ሰፈር ዞር ዞር ብላችሁ አትጠይቁም? የምን ጥላ ታውቃለህ? የዛፍ ጥላ። ምን ይጨመቃል? ወሬ፣ ንግግር። ጎበዝ፣ ንግግር። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? ነብር፣ አንበሳ፣ ነብር። ኧረ እባክህ እሺ፣ መጥፎ አይደለም። ምን ይመነዘራል ሲባል ልትሰማ ትችላለህ። አንደኛው ገንዘብ፣ ሁለተኛው ወሬና ንግግር ነው። ሶስተኛው ፍቅር። ምን ይመነዘራል ሲባል ልትሰማ ትችላለህ። አራተኛው ሀሳብ ነው። ሀሳብ በዛ እዚህ ቤት ዛሬ። የምን ጥላ ታውቃለህ? የጅብ፣ የሰው፣ የዛፍ፣ የዝናብ። የዛፍ ጥላ ሲባል አንድ ጊዜ ፊዚክስ አስተማሪያችን ኒውተን ዛፍ ጥላ ስር ቁጭ ብሎ apple ወድቆ ጭንቅላቱን ሲመታው አንተ ብትሆን እኔን እኮ ነው ይሄኔ በልተህ ነገሩ ያበቃ። እሱ ግን እንዳንተ አልገመጠም፣ አይገባም መቼም። እሱ እንዴት ወደዚህ ለምን ወደ ላይ አልሄደም ብሎ የመሬት ስበት አመጣ። ውጣ! እንግዲህ ኒውተን እንጀራ ሆኖ ነው። እኔ እንጀራዬ ሌላ ነበር ማለት ነው። ከወጣሁ በኋላ ዛፍ ጥላ ስር ትምህርት ቤት እንዲህ እያልኩ ለአስተማሪ ላስገርማቸው። ምን ይጨመቃል? ልብስ፣ ፍራፍሬ፣ ሀሳብ። አራተኛው እምባ። ሰባት ሆኖ ነው የመጡኝ። በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? አራቱም አልተመለሰም። እሺ፣ በቡሄ ጭፈራ ውስጥ የምን እንስሳ ስም ሊነሳ ይችላል? እሺ፣ ሆያ ሆዬ በል። ሆያ ሆዬ ሆዬ ለጌታ ጌታ ለጌታ ጌታ ጠንበለል ዝናቡ መጣ ወዴ ልጠለል አብዬ ጋ እጠለላለሁ ያችን 10 ብር ወይ ታገኛለሁ ነነነና ነነነና ድንጋይ ለድንጋይ ትዘላለች ጦጣ እኔ አልመለስም ነፍሴ ባትወጣ ወይሼ ሎሚሼ አመት አውደ አመት ድገምና አመት የጋሽዬን ቤት ድገምና አመት ወፍ ነው ምንድን ነበር? በፈረስ አፍንጫ አይገባም ትንኝ። እሺ ከዛ አንድ እንስሳ ምንድን ነገር
ነብር ነብር።
ነብር ሆያ ሆዬ ውስጥ ነብር እንዴት ነው የምታስገቡት?
ሙክት።
አለው ነብር።
ነብር ቅድም።
እንዴት? ኦ ባለባቡር ለማለት እኛ ሰፈር እንኳን እንደዛ።
የወንዜ ነብር የወንዜ ነብር።
የወንዜው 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 ሳብሳ የወንዜው ሳብሳ ሊበላኝ ተነሳ። ታዲያ ለመስቀል እኮ ነው ታዲያ። ከዛ 50 ሳንቲም መልስ ትሰጣለህ። እሺ ሁለተኛው ጥጃ ጥጃ እንዴት ነበር? ቆየ እሺ ይህ መቼስ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃጅ በየዙሩ 25,000 ብር በተከዘ እግዚአብሔር በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ በስድስት ስድስት ያሸል በሰባተኛው ቤት ከሁለት ከሶስት ከአራት ክፍል ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የተስፋውን ቤተሰቦች ያመጡት ነጥብ 70 ነው። 70 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። መጣና መጣና ደጁን ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም በዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ በየዙሩ 25,000 ብር። እንደገና በስድስት ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ሰዓት ቆረቁ ደቤ ተሰሪ ደም የለውም እዚህ አይሰራም። ደስ ብሏችሁ ነው የምትሄዱት እዚህ ከመጣችሁ ነው። ታዲያ የአስጨናቂ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ብሩክ ከፊት ይታየኛል። እስቲ እነማን እንደሆናችሁ የስጋና የጋብቻ ዝምድና ካላችሁ ትነግረኛል። ካንተ ስም ጀምር።
ብሩክ እባላለሁ።
ብሩክ እባላለሁ። የአባትህ ስም ነው?
ብሩክ ደሳለው።
ብሩክ ደሳለው።
ያስጨናቂ የእህት ልጅ።
እሺ።
ግርማ ያስጨናቂ ያስጨናቂ ልጅ።
እሺ።
ፌቨን አስጨናቂ ያስጨናቂ ልጅ።
እሺ።
ወንደሰን በድሉ ያስጨናቂ የእህት ልጅ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ከደብረ ብርሃን ነው የመጣችሁት?
አዎ።
Wow ብራቮ። ደብረ ብርሃን እንዴት ነው?
ሸጋ ነው።
ደብረ ብርሃን ሲባል ያው ብዙ ጊዜ ብርድ ነው የሚባለው።
አዎ።
ሌላ ግን ምን አለ ደብረ ብርሃን?
አረቄ አለ።
ብርድ ካለ አረቄ አለ። አረቄ መጠጣት በእኔ አልተጀመረም። ነዳኝ ወደ ቤት እያንደረደረ። እቺ ቲክቶክ ላይ ታዋቂ ሆናለች። እቺ ሙዚቃ።
ፋብሪካም አለ ብዙ።
ፋብሪካ አለ፣ ብርድ ልብስ ፋብሪካ አለ፣ የቢራ ፋብሪካ አለ፣ ብረት ፋብሪካ አለ።
ቢራ ፋብሪካ አለ፣ ብረት ፋብሪካ፣
አሁን በኢንዱስትሪ በጣም እየበለጸገች ያለች ነች ደብረ ብርሃን። ከአዲስ አበባ ስንት ኪሎ ሜትር ነች?
130።
130። መቼ መቼ ነው የሚበርደው?
ክረምት ላይ እና ግንቦት አካባቢ።
ግንቦት አካባቢ በጣም ይበርዳል።
ንፋስ።
ቦታ ቦታ አለው የሚበርድበት።
ያው ከፍተኛ ቦታ ስለሆነ
አሁን ደብረ ብርሃን ከተማ ውስጥ ብትመጣ ብርድ አለ?
ያው አለ ግን ለእኔ አይበርደኝም፣ ግን normally ከሌላ ቦታ ለሚሄዱ ሰዎች ከፍተኛ ብርድ እንደሆነ ነው የሚያነሱት።
ብርድ አለ። ለሌሎች ሰዎች ቀኑ ሙሉ ነው የሚበርደው ወይስ ጠዋት ወይ ከሰዓት ወይ ማታ አለው?
አይ ቀን ላይ ፀሐይ አለ።
ቀን ላይ ፀሐይ አለ።
ከፍተኛ ፀሐይ።
ቀኑ ሙሉ ይበርዳል። እናንተ ለምዳችሁታል።
የጠላት ወሬ ነው።
የጠላት ወሬ ነው። ብርድ ልብስ ፋብሪካው ከብርዱ ጋር ተገናኝቶ ነው እዛ የተከፈተው
ይመስለኛል። እንግዲህ ይመስለኛል።
እና ሁሉም ቤት ያቺ አራት ማዕዘን እንትን ያላት ብርድ ልብስ አለች።
አዎ፣ በገጠር ማህበረሰብ አለ።
አዎ። ምንድን ነው አሁን አንዳንድ ሰዎች ሲቀልዱ ነው ደብረ ብርሃን night club ስትሄድ ለመደነስ ስትነሳ እንትንን አውልቀ ነው የሚባለው ሲተርቡ ነዋ። ብርድ ልብሱን ያወልቁና እና ከዛ እንደዛ አይደረግም።
ሰምቼ አላውቅም። አይደረግም።
ተራቢዎች ናቸው። ቀና ይቀኑባታል። የደብረ ብርሃን
በጣም።
እሺ፣ ምንድን ነው የምትሰራው አንተ ብሩክ?
እኔ የሰው ሀብት ባለሙያ ነኝ።
የሰው ሀብት ባለሙያ። ቅድም ጥያቄ ተጠይቆ ነበር፣ እዛ ሰው ይመነዘራል ሲባል ነበረ። ያ ማለት ነው የሰው ሀብት ባለሙያ።
እንደ ቃላቱ እንግዲህ ይለያያል ትርጉሙ። ሰው ይመነዘራል ሲባል በአንድ ድርጅት ውስጥ በተለያዩ ቦታዎች ላይ ሲመደብ ምናልባት በዛ sense ሊያስኬድ ይችላል።
ሊያስኬድ ይችላል። ሰው ሀብት ማለት ምን ማለት ነው?
ሰው ሀብት ማለት ለአንድ መስሪያ ቤት ለአንድ ተቋም ትልቁን ድርሻ የሚወስነው ሰው ነው። ሰው ከሌለ ማሽን ቢኖር የፈለገ material ቢኖር ሰው ካለ ሰው መስራት አይችልም። ስለዚህ ሰው ትልቅ ሀብት ነው እና ያንን ሰው ደግሞ በተገቢው ቦታ በተገቢው በሚያስፈልግበት ቦታ እንደየችሎታው እንደየትምህርት ዝግጅቱ መድበህ ማሰራት ማለት ነው።
ሰውየውን ራሱ ሀብት ማድረግ ማለት ነው። በጣም ጥሩ። ትዳርስ እንዴት ነው?
ገና ነው።
የራሴ ሀብት የለኝም ነው የሚለው። የሰው ሀብት ስለሚሰ ትዳር ሲል የራሴ ሀብት የለኝም ገና ነው፣ እያታሳስብን ነው። እሺ አመሰግናለሁ ስለመጣችሁ በጣም ደስ ብሎኛል በእውነት።
እናመሰግናለን።
እሺ 25 ሰከንድ አለ። ብሩክ፣ የመኪና dashboard ላይ ምን ሊቀመጥ ይችላል?
ሊብሬ።
ምን ሊገለበጥ ይችላል?
መኪና።
የሀበሻ ቀሚስ ከበዓል ውጪ ለምን ሊደረግ ይችላል?
ለሰርግ።
አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል?
ስራ ይሰራል።
ስራ ይሰራል። ስራ ይሰራል። የመኪና dashboard ላይ ምን ሊቀመጥ ይችላል? ሊብሬ። ምን ሊገለበጥ ይችላል? መኪና። መኪና መኪና። የሀበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል? ለሰርግ። ለሰርግ አንደኛው መልስ ነው። አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል? ስራ ሊሰራ ይችላል። ሊሰራ ይችላል። እሺ ግርማይ አስጨናቂ እንዴት ነህ?
አቤት፣ ደህና ነኝ።
ጎሽ፣ ምንድን ነው የምትሰራው ግርማይ?
ግሮሰሪ አለች፣ አነስ ያለች ግሮሰሪ።
አነስ ያለች ግሮሰሪ አለች። ዘመናዊ ነች ባህላዊ ነች?
ያው ዘመናዊ ነች ለጊዜው።
ለጊዜው ዘመናዊ ነች። ስሟ ማን ነው?
በርኖስ።
በርኖስ።
ያው የሀገሪቷ
የሀገሪቷም ከብርዱም ጋር በርኖስ ማለት የገና አባት ሲባል የሚለበሰው ማለት ነው። እዚህ ጋር ጥቁሩ እንደዚህ የወጣው እንትኑ አለህ አንተ በርኖስ?
የለኝም።
በርኖስ የለህም።
የለኝም።
ስለዚህ አሁን እየሰፋች ስትመጣ የሆነ በርኖስ በ frame ይቀመጣል ማለት ነው።
አዎ፣ ቤት ውስጥ ግድ ነው።
ራስህ ትሸጣለህ ቆመህ?
ኧረ በዛው ስራ ቦታ።
አዎ። በደብረ ብርሃን ታዋቂው ምግብ ምንድን ነው?
በደብረ ብርሃን ታዋቂው ምግብ ኧረ ሁሉም ያው ነው።
አሁን ሳማ።
ሳማ የሚባል ምግብ አለ፣ ግን ብዙ ጊዜ አይሸጥም።
ሳማ እየተገረፍክ ነው የምትበላው ወይንስ ከበላ በኋላ ነው የምትገረፈው? ሳማ ማለት በምን ነው የሚሰራው?
ሙያውን አላውቀውም። በሳማው በራሱና በዱቄት ነው የሚሰራው።
የሚሰራው የሆነ ወቅት አለ እሱ የሚሰራበት።
አዎ ወቅት አለው። ሳማው የሚያድግበት ጊዜና የሚለቀምበት ጊዜ አለው።
አለው። 25 ሰከንድ አለ። የመኪና dashboard ላይ ምን ሊቀመጥ ይችላል?
ቦርሳ፣
ምን ሊገለበጥ ይችላል?
ልብስ፣
የሀበሻ ቀሚስ ከባህል ውጭም ለምን ሊደረግ ይችላል?
ለፕሮግራም።
አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል?
ሊጽፍ ይችላል።
ሊጽፍ ይችላል። ሊጽፍ ይችላል። የመኪና dashboard ላይ ምን ሊቀመጥ ይችላል? ምናል ግርማይ?
ቦርሳ።
ቦርሳ። ምን ሊገለበጥ ይችላል? ልብስ። ልብስ ልብስ ልብስ። የሀበሻ ቀሚስ ከባህል ውጭ ለምን ሊደረግ ይችላል? ለፕሮግራም። ለምን ፕሮግራም? ለምሳሌ አሁን እሱ ለልደት ለልደት፣ ለቤት ድግስ።
ለልደት። ለልደት።
እሺ፣ አንድ የቢሮ ሰራተኛ በስራ ሰዓት ውጭ ምን ሊያደርግ ይችላል? ሊጽፍ ይችላል። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ ፌቨን እንዴት ነሽ? ፌቨን ምንድን ነው የምትሰሪው?
እግዚአብሔር ይመስገን።
ፌቨን?
ተማሪ ነኝ።
ይህ ተማሪ የት?
ኢትዮጵያ ቴክኒካል ዩኒቨርሲቲ እና ሙዚቃን በጎን እማራለሁ።
ኢትዮጵያ ቴክኒካል ዩኒቨርሲቲ የት ነው?
ቴክኒካል ዩኒቨርሲቲ ላምበረት።
ላምበረት። እና ሌላ የምትማሪው?
ሙዚቃ።
ሙዚቃ። ሙዚቃ መሳሪያ ነው ወይስ ማንጎራጎር?
አይ ማንጎራጎር።
ማንጎራጎር የት?
የኔታ የሚባል የግል ትምህርት ቤት አለ እዛ።
ምን ያህል ጊዜ ሆነሽ?
አይ ገና ጀማሪ ነኝ።
ጀማሪ ነሽ። ሙዚቃ ትወጃለሽ?
አዎ።
ጎሽ። የማንን ሙዚቃ ትችያለሽ? አንቺ አሁን የእንትናን ሙዚቃ ለነፃነት ብልለት አንድ አዝማች ብትዩ የትኛው ነው?
የማዲንጎ።
የማዲንጎን። በጣም ጥሩ። እኔ ለመስማት ዝግጁ ነኝ።
እኔም ለመስፈን ዝግጁ ነኝ።
እሺ።
ከትዝታሽ ንዳድ አልዳነም አንጀቴ፣ አንቺን ካጣ ወዲህ ተጨንቋል ስሜቴ። አልበላም አልጠጣም እምቢ ያለኝ ሆዴ፣ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ? የእድሜን ጧት ማታ በትካዜ ገፋው፣ አጣሁት ሰላሜን አንቺን ስላስከፋው። ያለውን ችያለው መጪው ካልከበደኝ፣ የለየልኝ ፍቅርሽ እንዳያሳብደኝ።
በጣም ጥሩ ነው። ድምፅሽ በጣም ጥሩ ነው። እየተማርሽ ደግሞ ስለሆነ ደግሞ በጣም የተሻለ ታደርጊዋለሽ ብዬ ተስፋ አድርጋለሁ።
እሺ።
በጣም ቆንጆ ነው። እሺ አሁን እዚህ ያልሽው አንቺ የዘፈንሽው ዘፈን ላይ አንድ የሚያስገርመኝ ግጥም አለ። ብትሰባብረኝም ምድር ለአራት ታጥፋ አብረን እንሁንና ተይ አምኜሽ ልጥፋ የሚል ግጥም አለ። ታስታውሻለሽ?
አይ
በዜማ ነው የምታውቂው ይሆናል እንግዲህ። እሺ ሙዚቀኛ ስትሆኚ ምንድን ነው እቅድሽ ታዲያ?
ማለት
ሙዚቀኛ ስትሆኚ እንደው ዝም ብሎ ሙዚቃ ለመስራት ነው ወይንስ ሌላም እቅድ አለሽ?
ለጊዜው ሙዚቃ ላይ ብቻ የመስራት እቅድ ነው ያለኝ።
አይደለ? ካሴት የማውጣት
አዎ።
ከዛስ
ከዛ አልበም።
መተዳደሪያ ልታደርጊ ትፈልጊያለሽ?
አይ አልፈልግም።
አትፈልጊም?
በምትማሪበት ነው መተዳደሪያ የምታደርጊው?
አዎ።
በጣም ጥሩ። እሺ ይቅናሽ እንግዲህ።
አመሰግናለሁ።
እና እንደዚህ የቴሌቪዥን ውድድሮች ላይ ተወዳድረሽ ታውቂያለሽ?
አላውቅም።
ትፈልጊያለሽ መወዳደር?
አዎ።
ምንድነው ያገደሽ ታዲያ እንዳትወዳደሪ?
ሞክሬ ነበር ግን ያው ቀላል አይደለም።
ቀላል አይደለም ክፍያው?
No፣ አይ እድሉን እንደዚህ በቀላል አይገኝም እድሎች።
አይገኝም።
አዎ።
አይ መማርሽ ጥሩ ነው። በራስሽ የተማርሽ ማድረግሽ ጥሩ ነው። እሺ ኢትዮጵያ ቴክኒክና
ኢትዮ ቻይና ነበረ የበፊት ስሙ።
ቻይናን አባራችኋት አትሄጂም አላችኋት። ከዛ ኢትዮጵያ ሆነ።
አዎ፣ ኢትዮጵያ ቴክኒካል ዩኒቨርሲቲ።
Technical ምን ማለት ምንድን ነው የምትማሪው ማለት ነው?
ማለት 50% theory ነው፣ 50% ደግሞ practical ም እዛው።
ስለዚህ technical ተባለ። አሁን አንቺ ምን እያጠናሽ ነው?
Civil engineering።
Civil engineering። ጎበዝ። እሺ በርቺ እንግዲህ።
እሺ።
ስለ ደብረ ብርሃን የምትነግሪኝ ነገር አለ?
ብለውታል።
እነሱ ብለውታል።
አዎ።
ደብረ ብርሃን ሆነሽ የምትሰሚው የምታንጎራጉሪው ነገር ነበር የደብረ ብርሃን ሙዚቃ?
አይ የላትም ብዙ እንደዚህ።
ብዙም ከደብረ ብርሃን የወጣ አርቲስት የለም?
አዎ። አለ።
ይኖራል አይደለ?
ይኖራል።
እሺ በርቺ እንግዲህ።
አለን እንጂ።
የመኪና 25 ሰከንድ አለሽ። የመኪና dashboard ላይ ምን ሊቀመጥ ይችላል?
ውሃ፣
ምን ሊገለበጥ ይችላል?
ሰው፣
የሀበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል?
ለክርስትና፣
አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል?
chat ወይ ስልኩ ሊነካካ፣
ስልኩን ሊነካካ ይችላል። የመኪና dashboard ላይ ምን ሊቀመጥ ይችላል? ውሃ። ምን ሊገለበጥ ይችላል? ሰው። የሀበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል? ለክርስትና። አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል? ስልኩን ሊነካካ ስልክ ሊያወራ ይችላል። እሺ ወንድ ወሰን ወንደሰን ወንድ ወሰን ወንደሰን ነው ትክክለኛ ስሙ።
ወንደሰን። ወንደሰን። አሁን እንደዛ ነው።
ትክክለኛ ስሙማ የወንድ ወሰን ታላቅ ወንድሜ ስሙ ነዋ የወንደሰን።
አዎ እንደሱ ሲጻፍ ግን
የን እንደምንም አተው ብሎ የን አስቀረ።
አዎ እንደዛ እኔም እንደዛ አድርጌ።
እና አዎ ወንድ ወሰን ስትለው እሱን ለማናገር ስንፈልግ እንደዛ ነው። ወንድ ወሰን አያታችን እንደምንጠራው የወንድ ወሰን ስትለው እንዴት እሺ እንዴት ነህ ወንደሰን?
ደህና ነኝ።
ሁሉ ጤና? ምንድን ነው የምትሰራው ወንዴ?
እኔ ጎሚስታ።
ጎሚስታ። አዎ ለመጀመሪያ ጊዜ ጎሚስታ የሚሰራ ሰው እዚህ ቦታ መጣ።
ያው ያንተንም በዚሁ አጋጣሚ እሰራለሁ።
በጣም ደስ ይላል።
ያንተንም እሰራለሁ። ያው መኪና ያንተንም ጎማ
መኪና የለኝም አይገርምም?
ስገዛ።
ስገዛ ጥሩ፣ ስገዛ ጥሩ፣ በጣም ጥሩ።
እሺ
እንዴት ነው ጎሚስታ ስራ?
ጥሩ ነው።
ጥሩ ነው። አሁን በጣም እየዘመነ እየዘመነ መጥቷል አይደለ?
አዎ።
በቀን ምን ያህል ጎማ ትነፋል? የት አካባቢ ነው?
ጎሮ።
ጎሮ። እንዴት ነው ስራ ታዲያ?
ጥሩ ነው።
አሁን ከመኪና ውጪ ባጃጆችም መጥተዋል፣ ብዙ መጥተዋል።
ኧረ ብዙ መጥቷል።
የባጃጆች አለ፣ ጋሪም አለ፣ ምናምን እንደዛ አለ። አንድ ከመነዳሪ ያለው አንድ ከመነዳሪ ለመቀየር ምን ያህል ነው የምታስከፍሉት?
50 ብር።
50 ብር። አንተ ምን አይነት ለመጠገን አንተ ምንድን ነው የምታሽከረክረው?
ለመጠገን ማለት ነው። እኔ እስካሁን አላሽከረክር፣ ጎማ ነው የማሽከረክረው።
የሰው እዛ ውስጥ ማለት የት ተማርክ ጎሚስታ?
ጎሚስታ ሌላ ቦታ አቃቂ።
አቃቂ። ጎሚስታ መብራት ቢኖርም ባይኖርም ይሰራል?
አይሰራም፣ ያስፈልጋል።
አይሰራም። መብራት ያስፈልገዋል። ብዙ ነው የሚወስደው ግን ኃይል ብዙ አይወስድም።
አይ ብዙ አይወስድም።
ገመዱ አንዳንዴ ከዛ ቦታ ይሆንና አስፋልቱ ዳር ይሆንና እንትኑ ገመዱ ረጅም ነው በጣም አይደል? ከዛ ገመዱ መርዘሙ ንፋስ ሲሰጠው ኃይል አይቀንስም?
አይቀንስም፣ ቦታው ስለማይመች ነው።
እንትን አይልም። ቦታው ስለማይመች ነው። እንደ አሁን ጎሚስታ ትክክለኛ ጎሚስታ የሚባል ቦታ የለም አይደለ?
የለም፣ ለዛ ነው።
ምናልባት የተወሰኑ ጎማ የሚሸጡ ሰዎች alignment ምናምን የሚሰሩ ሰዎች ካልሆኑ በስተቀር በትክክል ጎሚስታ የሚባለው ነገር እንደውም አሁን ደግሞ ከመንገድ ላይ ማንሱ እየተባላችሁ ነው።
አዎ አዎ አዎ።
ግን ብዙ ሰው በስሩ በአንተ ስር ስንት ሰው አለ?
ሁለት።
ሁለት ሰው ያድራል በዛች ነገር።
አዎ ልጆች አሉ።
ቤተሰብ ደግሞ አለ። አዎ፣ አግብተሃል።
አዎ።
ኦ በጣም አሪፍ ነው። በጣም ጥሩ። ምን ገጠመኝ አለህ?
ገጠመኝ ብዙ ነው።
ብዙ ነው።
አዎ።
እስቲ አንዷን የምታስታውሰው ንገረኝ። የጎሚስታ ገጠመኝ እኮ ደስ ይላል።
የጎሚስታ ገጠመኝ፣ ሰውየው ጎማ ተነፈሰበት እና ስኮርት ጎማ አለው አዲስ፣ ግን የቱ ጋር እንዳለ አያውቀው።
እሺ እሺ እሺ።
ከዚያ ያው ስኮርት ቀይሬለት ያ 1000 ብር ሰጠኝና ሄደ ሰውየው። ጎማ መኪና ይነዳል እንጂ ስኮርት ጎማ የቱ ጋር እንዳለ አያውቅም።
አይ በጣም ጥሩ። ስንት ልጆች አሉ?
ሁለት።
ሁለት። እሺ በርታው። እንግዲህ ዘመናዊ ለማድረግ ሞክር።
እሺ።
ሰፊ በሰፊው ብዙ በጣም ብዙ የሚሰራበት አላቂ ነገር ስለሆነ የሚቀያየር ነገር ስለሆነ በደንብ ነው የምታስፈልጉት እናንተ።
አዎ እናስፈልግ።
ማነው ስሙ? ስማ የድርጅት ስም?
ወንደሰን።
ወንደሰን ጎሚስታ። ወንዴ ጋር እንሂድ ነው ይባላል።
አዎ ወንዴ።
አዎ፣ በጣም አንዳንዱ ደግሞ ከመጠን በላይ ይነፋዋል አይደል?
አዎ
እ? ከመጠን በላይ ሲነፋ ምን ይሆናል? ጎማው መኪናው ይነጥራል።
ይነጥራል።
በጣም ዝቅ ሲል ደግሞ እንትኑም ደግሞ ያም አስቸጋሪ ነው፣ ይደርሳል።
ያው ቸርኬው መሬት ይደርሳል ማለት ነው።
ስለዚህ እኩል መሆን አለበት ማለት ነው።
አዎ
እሺ ትንሽ ትንሽ አውቃለሁ።
እንዴ በጣም ታውቃለህ። እንደውም ሳትሞክር አትቀርም።
ወንዴ 25 ሰከንድ አለ። የመኪና dashboard ላይ ምን ሊቀመጥ ይችላል?
ቴፕ፣
ምን ሊገለበጥ ይችላል?
ድፎ ዳቦ፣
የሀበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል?
ለልደት
አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል?
ሊያሰራ፣
ሊያሰራ ይችላል። ያዝ ወይም ሊያሰራ ይችላል። የመኪና dashboard ላይ ምን ሊቀመጥ ይችላል? ቴፕ። ምን ሊገለበጥ ይችላል? ድፎ ዳቦ። የሀበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል? ወንዴ ምን አልክ?
ለልደት።
ለልደት። አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል? ሊያሰራ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። የመኪና dashboard ላይ ምን ሊቀመጥ ይችላል? አንደኛው አልተመለሰም፣ አራተኛውም ድረስ። የመኪና dashboard ላይ ምን ሊቀመጥ ይችላል? አንደኛው ሶፍት፣ ሁለተኛው ሽታ፣ ሶስተኛው አሻንጉሊት፣ አራተኛው ጥቅስ ወይም ስዕል ነው። ምን ሊገለበጥ ይችላል? አንደኛው መኪና ነው። ሁለትና ሶስት አልተመለሰም። አራተኛው ልብስ ነው። ምን ሊገለበጥ ይችላል? አሸዋ ወይም ድንጋይ። ሶስተኛው ቂጣ እና ድፎ ዳቦ እኮ ቂጣ እኮ ሊሆን ይችላል እኮ አይሆን? ቀጠን ቢል ቀጠን ያለች ዳቦ ቂጣ። አራተኛው ልብስ ነው። የአበሻ ቀሚስ ከበዓል ውጭ ለምን ሊደረግ ይችላል? አንደኛው ለሰርግ ነው። የአበሻ ልብስ ከበዓል ውጭ። ሁለተኛው ለዝነጣ ነው። ሶስተኛው ለቤት ድግስ ነው። አራተኛው ቤተ ክርስቲያን። አንድ የቢሮ ሰራተኛ በስራ ሰዓት ቢሮ ውስጥ ምን ሊያደርግ ይችላል? አንደኛው ሊሰራ፣ ሁለተኛው ኢንተርኔት ሊጠቀም፣ ሶስተኛው ስልክ ሊያወራ፣ አራተኛው ሻይ ሊጠጣ ይችላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስካችሁ በየዙሩ 20 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በየዙሩ 25,000 ብር እንደገና በተከታታይ በሰባተኛው መኪና የ2022 ሱዙኪ 7 ሰው የሚጭን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ሳትቆረቁሩ ሳትለስኑ ሳትመርጉ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የተስፋውን ቤተሰቦች ያመጡት ነጥብ 70 ነጥብ ነበረ። 70 ነጥብ ነበረ። የአስጨናቂ ቤተሰቦች ያመጡት ነጥብ 46 ነጥብ ነው ያመጡት። 46 ነጥብ ደግሞ ወንዴ ያውቃል ትንሽ ዝቅ እንዳለ ማለት ነው። ትንሽ ዝቅ እንዳለ እሱ በጣም ከንፋስ ጋር ያለው እንትን እና ይነግራቸዋል፣ በደንብ ያስረዳቸዋል ለምን እንደሚሄዱ እነሱ በ70 ሲሆን እንዴት እንደሚየነጠሩ እንደሆነ እነሱ ደግሞ እና እነሱ ይቆያሉ። እነ የአስጨናቂ ቤተሰቦች ከደብረ ብርሃን ነው የመጡት። በጊዜ እኔ ሂዱ ብዬ አላቅም፣ ግን መቆየት ምን ይጠቅማል ነው። ምን ይዳል? ይህ የኢቢኤስ ኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ 7 ሰው የሚጭን አዲስ መኪና፣ ነጭም ጥቁርም ጭስ የሌለው አዲስ ጋዝ full አድርገን ነው የምንሰጣችሁ። እንደገና በተከታታይ በየዙሩ 25,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። የተስፋሁን ቤተሰቦች ነገሮች በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። በእርግጠኝነት ሚኪያስ እንጀምር ይላል። እርግጠኛ ስትሆን ነፂ እንጀምር በለኝ።
እንጀምር።
እሺ።
የሚጠጣ ሾርባ፣ ሻይ፣ ቡና፣ ማኪያቶ፣ ቡና፣
እሺ። እህ።
ሻይ፣
ለውዝ።
ቡና፣
ለውዝ።
ቡና፣
ለውዝ ለውዝ።
ኧረ
የቡና ceremony፣ የቡና ረከቦት፣
ቡና።
ሻይ ቡና።
ሻይ ቡና፣ ማኪያቶ፣
ስፕሪስ፣
ቡና በወተት እንደው ትንሽ ብታልብስ ወተት አሪፍ ነው። በጣም መጥፎ አይደለም። እስቲ አሳያቸው።
ቁጭ።
እሺ።
ቁጭ ብድግ፣
ብድግ።
አይደለም።
መተከዝ፣ ኩርምት፣
ሰገራ፣
አይደለም አይደለም።
ማህፀን።
ማንዘር፣
ቁጢጥ፣
ቁጢጥ ማለት ብራቮ ብራቮ አለ እኮ እሱ ነው ያለው። ቁጢጥ ማለት እሺ፣ ጥሩ ነው። እየገለበው ገልበጥ በጥ እያደረጋችሁ እሺ፣ አንዳንዱ ነገር።
ቀለበት፣
ቀለበት።
ወርቅ፣
ወርቅ ብራቮ፣ ወርቅ ወርቅ።
ምግብ፣
ምግብ፣ ማዕድ።
ማዕድ፣
ጠረጴዛ።
ቤተሰብ መብላት፣
ማህበራዊ።
ጠረጴዛ መሀል መብላት።
መጀመሪያ ምን ነበር ያልሽው?
ብፌ፣
ጠረጴዛ፣ ቤተሰብ።
ማህበራዊ መመገብ፣
ማዕድ።
እሺ።
በአንድ ላይ ማዕድ መቅረብ፣ ገበታ፣
ገበታ ብራቮ ብራቮ፣ ገበታ።
ተቀየር።
ገበታ።
ተቀየር።
ቀይር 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 ቀይር። ማነው ቀጥሎ የሚያሳይ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂስ
መላጣ፣ ገላ ሻወር ሙቅ ሻወር፣ ቀዝቃዛ ሻወር፣
ሻወር መውሰድ፣ ሻወር ሻወር መውሰድ። መታጠብ።
ሻወር መታጠብ፣ ገላ መታጠብ፣
መታጠብ፣
መታሸት።
ገላይን መታጠብ፣
እሺ።
መታሸት፣ ሻወር።
ፏፏቴ፣ ፏፏቴ፣
እሺ። እህ።
ቧንቧ፣ ፏፏቴ፣ ከላይ
መታሸት።
መታሻ፣ የገላ መታሻ።
ዝናብ፣ ዝናብ፣ ጠብታ፣ ገላ መታሸት፣ ገላ መታጠብ፣ መታሸት።
Wow ብራቮ! አንተ በደንብ የገላ ውሃውን እኮ ነው እሱ። እንግዲህ ሳፋ ለቁ እንትን ባሊ ውስጥ አድርጎ አይጠብቅ ሲሞቅ። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ፍሪዝ።
አጭር ፀጉር፣
ፎሮፎር፣
ማከክ፣ ማከክ፣
ማከክ።
ፎሮፎር፣ ቅጫም፣
ቅጫም ቅጫም፣ ብራቮ! አንድ እንኳን አገድም እንደ አንተ ደግሞ።
አውጥታገል።
አሁን።
ቅማል።
አሁን።
እሺ፣ አሁን።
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 እሺ።
ዛሬ።
እሺ።
እዚህ።
ቅድም።
እሺ።
እዚህ።
የቤተሰብ ጨዋታ።
አይ አሁን ዛሬ።
አሁን ዛሬ።
እስቲ አስረዳ።
አንድ ቀን።
አስረዳ። መብላት።
ና አሁን አሁን።
እሺ፣ ዛሬ ምንድን ነው?
እዚህ።
ሐሙስ።
እሺ፣ ዛሬ።
ሐሙስ።
መስከረም።
መስከረም። ብራቮ ብራቮ ብራቮ። መስከረም እንዲህ ብለህ ቀረህ።
ዛሬ ሆየ ሆየ።
ዛሬ እኮ።
ዛሬ ብለህ ቀረህ።
አስረዳውኝ 12 አልኩኝ።
አንድ ሁለት አዎ። መስከረም። እሺ።
ብርሃኑ።
አንተ መጽሐፍ ቅዱስ ማንበብ፣ መጽሐፍ ቅዱስ ማንበብ፣
መጽሐፍ ማንበብ፣
አንባቢ፣ ንባብ፣
ጸሎት ጸሎት ጸሎት
ማንበብ፣
ቤተክርስቲያን፣ መጽሐፍ፣
ማድረግ፣ መጽሐፍ፣ መምህር
አስተማሪ፣ አስተማሪ፣ መምህር፣
እሺ ሁለቱ ከሱ ምን አላቸው?
መምህር፣
ዳይሬክተር፣
ተማሪዎች፣ ዳይሬክተር።
ዳይሬክተር፣
አይደለም ለምን በምን ይገናኛሉ? ምን ለማድረግ
ተማሪዎች ለማስተማር፣
ስብሰባ፣ ስብሰባ።
እንዴ?
የዩኒቨርስቲ ተማሪ፣ መማር፣ ትምህርት ቤት።
ተማሪና አስተማሪ ሲገናኝ ምን አለ? ትምህርት አለ። እንዴ ስብሰባ።
ኧረ በስመ አብ እንዲህ
ተማሪና አስተማሪ ሲገናኝ ምን ስብሰባ?
ስብሰባ።
የጦፈ ስብሰባ። ብርሃኑ ነጋ አልክ?
ብርሃኑ።
አይ እኔ ተማሪ ስለሆንኩ ተማሪ ነው።
እሺ መጥፎ አይደለም፣ መጥፎ አይደለም።
አለቀ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜያች በሰባተኛው መኪና የ2022 ሱዙኪ ኤርቲጋ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ የተስፋን ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 25,000 ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።